አብዛኞቻችን ህይወትን በችኮላ፣ በፍርሃት፣ በውድድርና በአጠቃላይ አንድ ትልቅ አጣዳፊ ነገር እንደሆነ አድርገን የምንኖረው ተረጋግተን ብንኖር ስኬታማ የምንሆን ስለማይመስለን ነው። እንደዚያ ካላደረግን ሰንፈን ግዴለሽ የምንሆን ይመስለናል። የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለውን ሀሳብ አሽቀንጥረን መጣል አለብን። ምክንያቱም እውነቱ ከዚህ ተቃራኒ ስለሆነ። በፍርሃትና በድንጋጤ መኖር ከህይወታችን ውስጥ ተነሳሽነትንና ፈጠራን ያጠፋል። ፍርሃት ውስጥ ስንሆን ህይወትን ማጣጣም ይቅርና አቅማችንን አውጥተን መጠቀም ራሱ ያቅተናል። ምንም አይነት ስኬት በፍርሃት ምክንያት የመጣ ሳይሆን ፍርሃትን በማሸነፍ የመጣ ነው። የምንፈልገው ውስጣዊ ሰላም ሲኖረን በአጓጉል ፍላጎት፣ መሻትና ጭንቀት ሀሳባችን አይበተንም። ሀሳብን ሰብስቦ ወደ ግባችን መድረስ ቀላል ይሆንልናል። በጣም በሚያሳዝን ሁኔታ የሚወዷቸውን ሰዎች ገሸሽ ስታደርጉ እነዚያ ሰዎች የፍቅር ስሜታቸው እየቀነሰ እንደሚመጣ መረዳት አለባችሁ። ብዙ ጊዜ መስራት ያለብን ነገሮች ቶሎ የሚያልቁና ልክ ሰርተነው ስንጨርስ የተረጋጋና ደስተኛ የምንሆን ይመስለናል። በእውነታው ግን እንደዚህ አይደለም። መስራት ያለብን ካልነው ዝርዝር ውስጥ አንዱን ጨርሰን ስንሰርዝ ሌላ ይተካል። ዝርዝሩ መቼም ባዶ ሊሆን አይችልም። ሁሌም ቢሆን መደወል ያለብን ስልክ፣ መጨረስ ያለብን ነገር፣ መስራት ያለብን ስራ አለ። እንደዚህ አይነት ዝርዝር ለስኬት ያስፈልጋል የሚሉ ሰዎች አሉ። ነገር ግን ዝርዝሩን ለማሟላት የምንከፍለው ውድ ጊዜያችንን ነው። ምንም አይነት ሰው ሆኑ፣ ምንም አይነት ስራ ይኑራችሁ፣ እናንተ ከምትወዷቸው ሰዎች ደስታና ውስጣዊ ሰላም የሚበልጥ ነገር የለም። ሁሉንም ነገር ማድረግ አለብኝ የምትሉ ከሆነ መቼም ቢሆን ውስጣዊ ሰላም አይኖራችሁም። በስራችን በጣም አንገብጋቢ የሚባሉ ነገሮች በጣም ትንሽ ናቸው። ስራችሁን በአትኩሮት የምትሰሩ ከሆነ ሁሉንም ነገር በጊዜው መስራት ትችላላችሁ። የህይወት ዓላማ ሁሉንም ነገር ማድረግ ሳይሆን በእያንዳንዱ ነገር እየተዝናናን በፍቅር የተሞላ ህይወት መኖር መሆኑን ተረዱ። ማድረግ አለብኝ ብላችሁ የምትጨነቁበትን ነገሮች ተቆጣጠሯቸው። አስታውሱ፣ ስትሞቱም ቢሆን ያልጨረሳችኋቸው ብዙ ነገሮች ይኖራሉ። የሆነ ሰው ይሰራቸዋል፣ አይቀሬ ነው በማሰብ በጣም ውብ የሆኑ ቅጽበቶችን አታባክኑ። ስሜታችሁን ተገንዘቡ። አሉታዊ የሆኑ ነገሮች እንዳይቆጣጠሯችሁ ንቁባቸው። የገዛ ራሳችሁ ስሜቶች በጣም ያታልሏችኋል። አንዳንዴ ህይወታችሁ ከእውነታው የባሰ እንደሆነ ሊያሳምኗችሁ ይችላሉ። ጥሩ ስሜት ውስጥ ስትሆኑ ህይወት መልካም ሆኖ ይታያችኋል። ነገሮች በእርጋታ፣ በብዙ አቅጣጫና በብስለት ማየት ትችላላችሁ። ጥሩ ስሜት ውስጥ ስትሆኑ ነገሮች በጣም ከባድ አይመስሏችሁም። ችግር ቢኖርም በቀላሉ ትፈቱታላችሁ። ጥሩ ስሜት ውስጥ ስትሆኑ በቀላሉ መግባባት ስለምትችሉ ከሰዎች ጋር ያላችሁ ግንኙነት መልካም ነው። ሰዎች ቢተቿችሁ እንኳን መቀበል ትችላላችሁ። በተቃራኒው መጥፎ ስሜት ውስጥ ስትሆኑ ህይወት በጣም ከባድና በፈተና የተሞላ ይመስላችኋል። ነገሮችን በብዙ አቅጣጫ ለማየት ትቸገራላችሁ። ሁኔታዎችና ሰዎች ሆን ብለው እናንተን ለመጉዳት የሚንቀሳቀሱ ሊመስላችሁ ይችላል። ስሜታችሁ ቀስ በቀስ ነው የሚለዋወጠው። ነገር ግን ብዙ ሰዎች ስሜታቸው ድንገት ከጥሩ ወደ መጥፎ የሚለወጥ ይመስላቸዋል። ለምሳሌ አንድ ጠዋት ላይ ስራው ላይ ጎበዝ የሆነና ሚስቱን የሚወድ፣ ባሳለፈው ህይወት ደስተኛ የሆነና ለወደፊቱም ጥሩ ተስፋ የሚያደርግ ሰው ከሰዓት ላይ ስሜቱ ጥሩ ሳይሆን ሲቀር ስራው ሊያስጠላው፣ ሚስቱ ነዝናዛ እንደሆነች ሊያስብ፣ እንዲሁም ወደፊትም ተስፋ የሌለው ጨለማ ሊመስለው ይችላል። በመጥፎ ስሜት ላይ እያለ ስለ ልጅነቱ ቢጠየቅ አስከፊ ጊዜ እንዳሳለፈ ሊናገር ይችላል። በሁለቱ መካከል ያለው ልዩነት ወይም መለዋወጥ ሊያስገርም፣ አንዳንዴም ሊያስቅ ይችላል። ግን ሁላችንም ላይ የሚከሰት ነገር ነው። መጥፎ ስሜት ውስጥ ስንሆን ማገናዘብ ይቸግረናል። እንዲሁም ሁሉም ነገሮች አጣዳፊ ይመስሉናል። ጥሩ ስሜት ላይ እንደነበረንና ህይወት መልካም እንደሆነ እንዘነጋዋለን። ተመሳሳይ ሚስት፣ ተመሳሳይ ስራ፣ ተመሳሳይ ያለፈ ጊዜ፣ ተመሳሳይ ተስፋ። ስሜታችን በመቀየሩ ብቻ በተለየ መንገድ መመልከት እንጀምራለን። መጥፎ ስሜት ሲሰማን ችግሩ ያለው ስሜታችን ላይ መሆኑን እንረሳለን። ህይወታችን አጠቃላይ ችግር ያለበት ይመስለናል። በአንድ በሁለት ሰዓት ውስጥ ሁሉ ነገራችን የተበላሸ እናስመስለዋለን። በእውነት ግን ህይወት በመጥፎ ስሜት ውስጥ ሆነን እንደምናስበው የከፋ አይደለም። ነገሮች ሁሉ መጥፎ ናቸው ብለን ከመደምደማችን በፊት ራሳችንን መመርመር አለብን። በእርግጥ አሁን ተናድጃለሁ ወይም ተበሳጭቻለሁ፣ ጥሩ ስሜት ላይ አይደለሁም። መጥፎ ስሜት ውስጥ ስሆን ደግሞ ብዙ ጊዜ ሀሳቦቼ ከመልካም ነገሮች ይልቅ ወደ መጥፎ ነገር ያደላሉ ብለን ለራሳችን መንገርና በጊዜ ሂደት እስኪያልፍ በእርጋታ መጠበቅ ያስፈልገናል። መጥፎ ስሜት ውስጥ ስንሆን ህይወታችንን የምንመረምርበት ትክክለኛ ጊዜ አይደለም። በመጥፎ ስሜት ውስጥ ነው ህይወትን መመርመር ራስን ለመጉዳት እንደመዘጋጀት ነው። ትክክለኛ ችግር ውስጥ ብንሆን እንኳን ተረጋግተን ስንመልስም የትም ሳይሄድ ይጠብቀናል።
ጥሩ ስሜት ውስጥ ስንሆን ማመስገን፣ መጥፎ ስሜት ውስጥ ስንሆን ደግሞ መታገስ ጥሩ ነው። በቀጣይ ራስን መጥፎ ስሜት ውስጥ ሆነ ስታገኘው ይህም ያልፋል በል፣ በእውነትም ደግሞ ያልፋል። ሰላማዊ ለመሆን በጣም አሪፉ ዘዴ አሉታዊና የስጋት የሆኑ አስተሳሰባቸውን እንዴት በቅብብሎሽ ከቁጥጥር ውጪ እንደሚወጣ መረዳት ነው። የሆኑ ሀሳቦችን ስታስቡ ራሳችሁን ተጨንቃችሁና ተናዳችሁ አግኝታችሁ ታታውቁ። ይባስ ብሎ ደግሞ ስለ ነገሩ ይበልጥ ስታስቡ ጭንቀታችሁ እየባሰ ይሄዳል። አንድን ሀሳብ ወደ ሌላ ሀሳብ ያመራል። አዲሱ ሀሳብ ደግሞ ወደ ሌላ። ቅብብሎሹ በጣም ተጨናንቃችሁ ግራ እስከሚገባችሁ ድረስ ይቀጥላል። ለምሳሌ ሌሊት ከእንቅልፋችሁ ተነስታችሁ ነገ ጠዋት መደወል ያለባችሁ ስልክ ትዝ ቢላችሁ በማስታወሳችሁ ተደስታችሁ እንደገና በመጀመሪያ ሀሳባችሁ ምክንያት ሌሎች መደወል ያለባችሁን ስልኮችና መስራት ያለባችሁ ስራዎች ትዝ ይሏችኋል። ከዚያም በነገታው ከአለቃችሁ ጋር የሚኖራችሁ ንግግር እያሰባችሁ ማስተካከል ትጀምራላችሁ። በመጨረሻም እየተናደዳችሁ ትመጣላችሁ። ብዙም ሳትቆዩ በሀሳባችሁ ነገ በጣም busy ነው የምሆነው፣ ለ50 ሰዎች ስልክ መደወል አለብኝ፣ ምን አይነት ኑሮ ነው እየኖርኩ ያለሁት ትላላችሁ። እነዚህ ሀሳቦች በህይወታችሁ ሀዘን እስኪሰማችሁ ድረስ ይቀጥላሉ። እንደዚህ አይነት ንዝንዝና ስጋት ውስጡ እያሉ አእምሮ ሰላም የሚሰማው ሰው አይኖርም። መፍትሄው ታዲያ እንዲህ አይነት የማይቋረጡ ሀሳቦች በተደጋጋሚ ሲመጡባችሁ በጊዜ ማቋረጥ ነው። ነገ መስራት ያለባችሁ ነገር ዝርዝር ሲመጣባችሁ ለጥቂት ቅብብሎሽ ልጀምረው ነበር በማለት ከዚያም በአጭሩ ትቀጩታላችሁ። ከዛ ትኩረታችሁን ነገ መስራት ካለባችሁ ነገር ላይ አንስታችሁ በማስታወሳችሁ ጥሩ መሆኑ ላይ ታተኩራላችሁ። ሌሊት ከሆነ እንዳትረሱት በማስታወሻ ወረቀት ላይ መጻፍ ትችላላችሁ። ብዙ ጊዜ ሌሊት ላይ የሚያስጨንቅ ሀሳብ በተደጋጋሚ የሚያጋጥማችሁ ከሆነ አልጋችሁ አጠገብ ማስታወሻ ደብተርና እስክሪብቶ ብታስቀምጡ ያግዛችኋል። በእርግጥም በጣም busy ሰው ልትሆኑ ትችላላችሁ። ነገር ግን በአስጨናቂ ነገሮች አእምሯችሁ ሲወጠር የባሰ ጫና ውስጥ ይከታችኋል። ይህችን ቀላልና ትንሽዬ ዘዴ የሚያስጨንቅ ነገር ሲያጋጥማችሁ ሞክሯት፣ እናም በውጤቱ ትገረማላችሁ። ይህ ድንቅ አእምሮ ነው። ቻናላችንን subscribe አድርጋችሁ ቪዲዮውንም እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።